ክቡራትና ክቡራን ተከታታዮቻችን ጤና ይስጥልኝ። ይህ የአማራ ሚዲያ ማዕከል ነው። የአማራ ብሔራዊ ንቅናቄ አብን በአማራ ክልል ከተሞች ጥቅምት 18 ቀን 2013 ዓ.ም እንደዚሁም ደግሞ ጥቅምት 22 ቀን 2013 ዓ.ም በአዲስ አበባ ታላቅ ህዝባዊ የተቃውሞ ሰልፍ መጥራቱ ይታወሳል። ይህን ተከትሎ የአማራ ብሔራዊ ንቅናቄ የአዊ ዞን ዳንግላ ወረዳ ዳንግላ ከተማ የወረዳ ስራ አስፈጻሚዎች ጥቅምት 18 ቀን 2013 ዓ.ም የተጠራውን ሰላማዊ ሰልፍ አሳውቀው ቅስቀሳ በማድረግ ላይ እያሉ የወረዳው ፖሊስ መቀስቀስ አትችሉም በሚል ለእስር ተዳርገዋል። የታሰሩት የአብን የዳንግላ ወረዳ አመራሮች ገናናው አትንኩት፣ ምሳው ከበደና ደጀኑ ግርማ መሆናቸው ይታወቃል። ይህን አስመልክቶ ባልደረባችን አባይ ዘውዱ ተጨማሪ መረጃዎችን ሰብስቧል። አብራችሁን ቆዩ።
በአዊ ብሔረሰብ ዞን ዳንግላ ከተማ የሚገኙ ሶስት ወጣቶች በዛሬው ዕለት መታሰራቸውን የሚያሳይ መረጃ ደርሶናል። የታሰሩበት ዋነኛ ምክንያት ደግሞ የአማራ ብሔራዊ ንቅናቄ አብን እያካሄደው በቀጣይ ጥቅምት 18 ቀን 2013 ዓ.ም በአማራ ክልል የተለያዩ ከተሞች ላይ አድርገዋል ያለውን የተቃውሞ ሰልፍ ተከትሎ ነው። ይህም በተመለከተ ከዛው ከዳንግላ የሚገኙ ወጣቶች በቀጣይ ስልክ መስመራችን ገብተዋል። ስላለው ነባራዊ ሁኔታ የሚነግሩን ነገር ይኖራል። እንድትከታተሉን በአክብሮት እንጋብዛለን። ደህና ነን፣ ደህና ነን። እስኪ ዳንግላ አካባቢ የተፈጠረው ነገር ምንድን ነው?
Okay፣ ዳንግላ ላይ ወደ 6 ሰዓት አካባቢ ነው። ከ6 ሰዓት እስከ 7 ሰዓት ባለው interval ነው ተቃርቦ አዘጋጅተን የቅስቀሳ ለመጀመር ፈልገን ነበረ። ከዛ በኋላ መጥተው የጸጥታ ሚሊሻ ዘርፍ ኃላፊና ዋና ዲሬክተሩ የከተማው ክፍለ ከተማው ማለት ነው። እነሱ መጥተው እንትኑን ሶስት ወጣቶችን ወደ ፖሊስ ጣቢያ ወደ ወሰዷቸው። እስካሁን ድረስ እዛው ነው ያሉ።
ምን ሰዓት ነው የወሰዷቸው? ምን ሰዓት ነው የወሰዷቸው? እነማን እነማን ይባላሉ የተወሰዱት?
የወሰዷቸው ገናናው አትንኩት ይባላል። የአብን ሊቀመንበር ነው። የዳንግላ ወረዳ ተጠሪ ነው።
እሺ።
ምሳው ከበደ ይባላል። የአብን የወረዳው የሂሳብ ሹም ነው። ሌላኛው ደግሞ የወጣቶች አደረጃጀት ደጀኑ ግርማ ነው የሚባለው። እነሱ ናቸው የተያዙት። ከዛም በኋላ ምንድነው እኛ ስንጠይቃቸው ምንም አንዳቸው ነገር የምንፈቅደው ነገር የለም ነው የሚላቸው። ለምንድን ነው የማትፈቅዱት? ሌሎች ጋር እኮ እንደዚህ ያለ የተካሄደ ነው፣ እናንተ የተለየች ናቸው ስላቸው በታምር እንዲሁም እናንተ ህገወጦች ናቸው እስከ ማለት ደረጃ ላይ የደረሱት አናገራቸው ማለት ነው። የራሱ አሁንም ያሉት እዛው ፖሊስ ክፍለ ከተማው ፖሊስ ጣቢያ ውስጥ ያሉ ሶስቶቹ ማለት ነው። እኛም እዛው ከውጭ ነው ያለነው፣ አስፋልት ዳር ነው ያለነው። የሚገርም
ስለዚህ አጠቃላይ ይሄ የመቀስቀሻ ሞንታርቧችሁን ተቀምታችኋል ማለት ነው። የመቀስቀሻ ሞንታርቧችሁን ተቀምታችሁ እስር ቤት ውስጥ ነው ያላችሁ ማለት ነው።
ሞንታርቦውን ወስደው እዛው ፖሊስ ጣቢያ ነው ክፍለ ከተማው ላይ ነው ያስቀምጧት። የሚገርም
ወጣቶቹ አሁን ሶስቱ በእስር ላይ ነው የሚገኙት ማለት እንችላለን።
እነሱን አሁን ምን ስለ ጠብቁን እዛ ላይ ብሎ አስረዋቸው ውስጥ ነው ያሉት። እስር ቤት ሳይሆን ዝም ብሎ እዛው ላይ የብቻ ነው አስቀምጧቸው ያለ።
ምንድን ነው የብቻ ማለት? እዛው ቢሮ ላይ ነው ያስቀመጧቸው ወይስ እስር ቤት ላይ ነው የሚለውን እስኪ አጣሩልኝ እስኪ የትኛው ነው?
እስር ቤት አሁን የብቻ እዛ እስር ቤት አለ፣ እዛ ውስጥ አላስገቧቸውም። አሁን የብቻ የሆነ ለይተው ነው ያስገቧቸው።
ስለዚህ በእስር መልክ ነዋ ታዲያ፣ በእስር መልክ ነው። አሁን በእስር መልክ ለብቻ ነው ያሰሯቸው እንጂ አልታሰሩም ማለት እንችላለን እንዴ? ከስንት ሰዓት ጀምሮ ነው?
ከ7 ሰዓት ጀምሮ እስካሁን ድረስ አልለቀቋቸውም።
ታዲያ ምን ይባላል ይሄ? ይሄንን ምን እንበለው?
የቁም እስር ነው፣ ሌላ ምንም ነገር የለውም። አሁን ሰዓት እስከሚጠብቅ ነው ምሽት ለመውሰድ ነው ፍላጎታቸው።
የቁም እስር ማለት እኮ ሰዎች እንዴት ነው የሆነ ቦታ ተሰጥቷቸው እዛ አካባቢ እንዳይንቀሳቀሱ የሚደረግበት ሂደት ነው አይደል? በተወሰነ ደረጃ area ይንቀሳቀሳሉ። ይሄ እኮ እስር ቤት ላይ ነው ዋናው። ከእስረኞች ጋር አልቀላቀሏቸውም እንጂ ለብቻ የሆነ ክፍል ላይ አስቀምጠዋቸዋል ማለት አስረዋቸዋል ማለት አይደለም።
አስረዋቸዋል ማለት ነው።
አሁን እናንተ በደብዳቤ ጠይቃችኋቸው ነበር? በቃል ነው? እንዴት ነው ያነጋገራችኋቸው?
እኛ ገብተን እኔ ልገባ ስል ውጣ ነው ያለኝ። የሚገርም
ማን ነው እንደዛ ያለው?
አዎ ውጣ ነው ያለኝ የሚሊሻ ዘርፍ ኃላፊ።
ምንድን ነው እነሱ አቋማቸው ምንድን ነው?
Aggressive በሆነ tone ነው ያናገረው።
ምንድን ነው አቋማቸው? እነሱ የተቃውሞ ሰልፍ መደረግ የለበትም ነው በአዊ ብሔረሰብ ዞን ዳንግላ አካባቢ?
እንደገና ምን አለ መሰለህ ያለኝ ምን መሰለህ?
እሺ።
የብቻ እንደ ወረቀቱ እንዲሁም ለምክትል ለከንቲባው ሰጠው፣ ለተወካዩ ከንቲባ ሰጠው። ይህ ወረቀት ስህተት ነው አለ። ስህተት የሆነበት ምንድን ነው ስለው ለእያንዳንዷ ከተማ ለእያንዳንዷ ችግር በሚፈጠረው ኃላፊነት እንወስዳለን ብላችሁ ወረቀቱ ላይ አስፍሩ አለ። ይህን ነገር የሰጠው ስህተት ነው ወረቀቱ እናሳውቃለን ማለት already ሊታረጉ ነው አለ። ይህ እኛ እንድታውቁት የፈለግነው አስፈላጊውን የጥበቃ አንዳንድ የ security ነገር እንድታግዙን ነው አልኳቸው። ስለዚህ በታምር ለእናንተ ላብን የሚባል በምንም አንፈቅድም፣ ዳንግላ በተለይ አንፈቅድም ብሎ ያው በማስፈራራት እና በዛቻ ነው ገላምጦ የሚወጣ።
የእርሶ ስም ማን ነው? የእርሶ ስም ማን ነው? ምንድነው ኃላፊነቱ በዚህ በወጣቶች ማለት በአማራ ብሔራዊ ንቅናቄ አብን ውስጥ ምንድነው ኃላፊነቱ?
እንትን አባል ነኝ።
አባል ነው። ስለዚህ ማለት የዳንግላ አካባቢ ያሉ የጸጥታ መዋቅርም ይሁን የክፍለ ከተማ ላይ ያሉ አካላት የተቃውሞ ሰልፍ እንዳይደረግ ክልከላ አድርገዋል ማለት እንችላለን ማለት ነው።
ክልከላ አድርገዋል። በቃ አይቻልም።
ማድረግ አትችሉም ብለዋችኋል። ቅስቀሳም አታደርጉም ብለዋችኋል።
በአንደበቱ የሰማሁት አንፈቅድም አታድርጉም ብሎኛል።
ምክንያታችሁ ምንድን ነው አሉ?
በቃ ህገ ወጥ ናችሁ ይላል። ህገ ወጥ ናችሁ፣ ሌላ ነገር የሚለው ነገር የለም። ህገ ወጥ ናችሁ፣ አንፈቅዳችሁ አንፈቅድም ነው።
ይሄን እያለ ያለው የሚሊሻ ዘርፍ ኃላፊ ናቸው።
እኔን በአካል ያናገረኝ የምክትል ከንቲባ ሆኖ ተወካዩ ነው እንደዚህ የሚለኝ።
ተወካዩ ነው እንደዛ እያሉ ያሉት።
አዎ፣ የከተማው ከንቲባ የዳንግላ ወረዳ የከተማው ከንቲባ ነው እንደዛ የሚለው። ምክትል ከንቲባ ወረዳ ተወካዩ ነው። ዋናዎች ተወካዩ ነው እንደዛ የሚለው።
ስለዚህ አሁን ምን ለማድረግ አስባችኋል? እናንተ ለላይኛው ለማዕከላዊ መዋቅር አሳውቃችኋል ችግሩ እንዲፈታና ባሰባችሁ?
የሞከርነው አሳውቀናል። እንግዲህ እየጠበቀ ነው።
እሺ፣ በጣም እናመሰግናለን አቶ ሽባባ፣ እግዚአብሔር ይስጥልን።
እናመሰግናለን አባይ። በተያያዘ ዜና የወልዲያ የአማራ ወጣቶች ማህበር አብን የጠራውን የተቃውሞ ሰልፍ እንደሚቀላቀል አስታውቋል። አብን ጥቅምት 18 የጠራውን ሰልፍ ማህበራችን ከተቋቋመበት የአማራ ሕዝብን ሁለንተናዊ ጥቅም መከበር ዓላማ ጋር የማይጋጭና ተገቢ ሆኖ አግኝተነዋል ሲል የወልዲያ የአማራ ወጣቶች ማህበር አስታውቋል። ስለሆነም መበደል ከምንም በላይ የሚጎዳቸው የወልዲያና የአካባቢው ነዋሪዎች ከኛ ከወጣቶች ጋር በመሆን የአማራን ሕዝብ ግፍ ግድ እንዲለውና ሌሎች አካላትም ጊዜ ገጠመን እድል ቀናን ብለው አማራው ሕዝብ ላይ የሚያደርሱትን ግፍ እንዲያቆሙ የሚያሳስበውን ሰልፍ እንዲቀላቀል አሳውቋል። ጊዜ ሰጠን ብለው በአማራው ላይ እልቂት እየፈጸሙ ያሉ ወገኖችም ከድርጊታቸው እንዲቆጠቡ የወጡበት ሕዝብ ማለትም የኦሮሞ፣ የትግራይ፣ የቤንሻንጉልና የደቡብ ሕዝቦች ከአማራ ጋር በመሆን እንዲታገሉ ሲል ማህበሩ አሳስቧል። በመሆኑም የፊታችን ረቡዕ መላው የወልዲያና የአካባቢው ነዋሪ ሕዝብ በነቂስ በመውጣት በሰላማዊ መንገድና በትዕግስት የዘር ማጥፋት ወንጀል እንዲቆም የሚያሳስብ መልእክት ቀጣይ አቅጣጫ እንዲቀይሱ የወልዲያ የአማራ ወጣቶች ሙሉ ድጋፍ እንዳለው ማሳወቅ እንወዳለን ሲል አስታውቋል። ይህ በእንዲህ እንዳለ የአማራ ክልል መንግስት የፊታችን ረቡዕ በክልል የተለያዩ ከተሞች ለተጠራው ሰልፍ እውቅና አለመስጠቱን ገልጿል። የአማራ ክልል መንግስት የፊታችን ረቡዕ በክልሉ የተለያዩ ከተሞች ለተጠራው ሰላማዊ ሰልፍ እውቅና አልሰጥም ብሏል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር የሆኑት አቶ ግዛቸው ሙሉነህ ጉዳዩን አስመልክተው በሰጡት መግለጫ በክልሉ የተለያዩ ከተሞች የፊታችን ረቡዕ ሰላማዊ ሰልፍ መጠራቱን አንስተዋል። የተጠራው ሰላማዊ ሰልፍ የአማራ ክልል እንዲረጋጋ ለማይፈልጉ ኃይሎች ሁከትና ብጥብጥ ለመፍጠር የሚመች መሆኑን ተናግረዋል። ከዚህም ባለፈ የተፈጥሮ አደጋ የተከሰተበትና የታላቁ ህዳሴ ግድብ የዓለም አቀፍ አጀንዳ በሆነበት ጊዜ ሰላማዊ ሰልፍ ማድረግ ህጋዊ አይደለም ብለዋል። በመሆኑም የክልሉ መንግስት ምንም አይነት ሰልፍ እንዲያካሄድ እውቅና አለመስጠቱን ነው አቶ ግዛቸው የገለጹት። ይህን ተላልፎ ሰላማዊ ሰልፍ የሚወጣ አካል ካለ ግን የጸጥታ ኃይሉ እርምጃ ይወስዳል ሲል ፋና ዘግቧል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር የሆኑት ፕሮፌሰር በለጠ ሞላ ለአማራ ክልል ርዕሰ መስተዳድር ለአቶ ተመስገን ጥሩነህ ለሰልፉ አስፈላጊውን ትብብር እንዲያደርጉ የሚጠይቅ ደብዳቤ ማስገባታቸው ይታወቃል። አብን ብዙ ለተገፋ ወገኑ ድምጽ ለመሆን በሚል ጥቅምት 18 ቀን 2013 ዓ.ም በአማራ ክልል የተለያዩ ከተሞች የጠራውን የሰላማዊ ሰልፍ እንዲሳካ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህን ጨምሮ እስከታች ያሉ አደረጃጀቶች አስፈላጊውን ትብብር እንዲያደርጉ የሚጠይቅ ደብዳቤ ዛሬ ጥቅምት 16 ቀን 2013 ዓ.ም ፋክስ ማድረጉን አስታውቆ ነበረ። ይህ ትንሽና በእርግጥም ዘግይቶ የሚያደርገው የሰላማዊ ትግል እርምጃ መሆኑን በይፋዊ የማህበራዊ ትስስር ገጻቸው ያስታወቁት የአብን ሊቀመንበር ፕሮፌሰር በለጠ ሞላ ሰላማዊ ሰልፉ ሰላማዊ ሆኖ እንዲጠናቀቅ የክልሉ መንግስት ቀዳሚ ኃላፊነት እንዳለበት ማስገንዘባቸው ይታወቃል። ይህን ተከትሎ እንግዲህ ፋና በድረ ገጹ ባስቀመጠው መሰረት የአማራ ክልል መንግስት ሰልፉን እንደማይካሄድ ወይም እንዲደረግ ፍቃደኛ እንዳልሆነ ገልጿል። የተከታተላችሁት የአማራ ሚዲያ ማዕከል ነበር። ስላዳመጣችሁ እናመሰግናለን። መልካም ጊዜ።